አሉ ነቢዩ ስ ሰለም። جوف الليل ከሌሊት ክፍል መነሳትና ዱዓ ማድረግ። ነቢያችን ስ ሰለም ሌላ ሐዲስ ላይ ምን ይላሉ? ينزل ربنا كل ليلة إلى السماء الدنيا፣ አላህ سبحانه وتعالى ለሱ ልቅና በሚገባ መልኩ ወደ ሰማዕ ዱንያ ሌሊት አንድ ሶስተኛ ሲቀር ይወርዳል። እንዴት? አላህ ነው የሚያውቀው ራሱ። ليس كمثله شيء وهو السميع البصير። ثلث الليل الأخير فيقول ያኔ ይጣራል ወደ ፍጡራኑ፣ من يدعوني فأستجيب له፣ ማን ነው የሚለምነኝ እማደርግለት፣ ومن يسألني فأعطيه፣ ማን ነው የሚጠይቀኝ እምሰጠው፣ ومن يستغفرني فأغفر له፣ ማን ነው መሐረኝ የሚለኝ ማህርታን እምለግሰው ይላል። رواه البخاري ومسلم። ሌሊት ተነስተን ዱዓ ማድረግ አይመለስም። የሌሊት ጦር። አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። አረ ስጠኝ ሊሰጣት ፈቃደኛ አይደለም። እንግዳ ለሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ አንድ ሶስተኛ እንግዳ ተበራች አላት። ይህ ያሾፈ ነው እሱ። ይህች ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት ዓመታት በኋላ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኝ ያቺ ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطئ ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዴ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም። ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة፣ ሶላት አዛን ተብሎ ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነቢዩ صلى الله عليه وسلم። አይመለስም። መስጂድ ገባን ሱና እንደሰገድን እጃችን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው የውሙል ጁምዓ፣ እንግዲህ ከሰዓቶች ውስጥ የውሙል ጁምዓ የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነቢዩ صلى الله عليه وسلم ساعة لا يوافقها عبد مسلم يدعو الله إلا استجاب له። የውመል ጁምዓ አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። እቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዓሱር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዓሱር በኋላ ያለው። رابعا አራተኛ عند نزول الغيث፣ ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን صلى الله عليه وسلم ያሉ اثنتان ما تردان፣ ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود፣ ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነቢዩ صلى الله عليه وسلم። رواه مسلم። ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم፣ የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነቢዩ صلى الله عليه وسلم። ዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታደርገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግክ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጥተህ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ ስ ሰለም። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለብን። አምስተኛው ክፍል ደግሞ لماذا لا يستجيب الله دعاءنا፣ አላህ እንደዚህ ቃል ገብቶልን ዱዓ እናደርጋለን፣ ለምንድነው ዱዓችን ተቀባይነት ያጣ? እንመለከታለን። አንደኛው ዱዓችን ከተቀባይነት የተከለከለ الاستعجال في الدعاء፣ ዱዓ ላይ መቻኮል፣ ቶሎ እንዲሆንለት ሰውየው መፈለግ። يقول النبي صلى الله عليه وسلم يستجاب لأحدكم ما لم يعجل፣ ለአንዳችሁ አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ። وفي رواية لمسلم በሌላ ዘገባ صحيح مسلم ላይ በተዘገበው ጠየቋቸው፣ قيل يا رسول الله ما الاستعجال፣ ሲቻኮል ማለት ምን ማለት ነው አሏቸው። قال يقول قد دعوت فلم أر يستجب لي فيستحسر عند ذلك ويدع الدعاء። ምን ይላል? አላህን ለመንኩት ለመንኩት አላደረገልኝም እያለ ተስፋ ይቆርጣል፣ ይበሳጫል፣ ዱዓ ይተዋል፣ አላህም ከመቀበል ይከለክለዋል። መቻኮል የለም። አላህ ዓሊሙን ሐኪም አዋቂ ነው። ለአንተ መቼ ቢያደርግልህ ጥሩ ነው እሱ ያውቃል። ዝም ብለህ ጠብቅ። ألح في الدعاء፣ በትኩረት አድርግ ዱዓህን። ሁለተኛው عدم الخشوع في الدعاء፣ አለመፍራት ዱዓ ላይ ነው። ነቢዩ ስ ሰለም ይላሉ اعلموا እወቁ أن الله لا يستجيب دعاء من قلب غافل لاهي፣ አላህ እኮ ከዘነጋ ልብ የሚደረግ ዱዓን አይቀበልም። አንተ መስጂድ ውስጥ ዱዓ እያደረግ ልብህ ሱቅ ነው፣ ይህን ዱዓ አይቀበልም። አትኩረህ መለመን አላህን ስብሓን ወተዓላ ይጠበቅብሃል። ዱዓ ከሚያግዱን ሁለተኛው ነው። ሶስተኛው ترك الأمر بالمعروف والنهي عن المنكر፣ በመልካም ከማዘዝ ከመጥፎ ሰዎችን ከመከልከል መራቅ፣ ዳዕዋ ከማድረግ መሸሸት። ይህ ዱዓችን ተቀባይነት እንዳያገኝ ከሚያግደን ነው። ዳዕዋ ላይ መቅረብ አለብን። ለትውልድ ኢስላምን ማስተላለፍ አለብን። عن حذيفة رضي الله عنه عن النبي صلى الله عليه وسلم قال، نبيه من قالوا حذيفة باستلالف حديث لي قال والذي نفسي بيده، نفسي በእጁ በሆነችው አላህ እምልላችኋለሁ፣ لتأمرن بالمعروف በመልካም ታዙ እንደሆን እዘዙ፣ ولتنهون عن المنكر በመጥፎም ልትከለክሉ ነው፣ أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። سبحان الله። በመልካም እዘዙ ከመጥፎም ከልክሉ፣ አሊያ አላህ መጥፎም በላ በእናንተ ላይ ይልካል፣ ዱዓ ታረጋላችሁ ተቀባይነት አታገኙም። رواه الترمذي وقال حديث حسن። ሌላው ዱዓ ከሚከለክለን ከእስቲጃባ ውስጥ ትልቁ ሁላችን የተፈተንበት አክሉል ሐራም፣ ሐራም መመገብ፣ አላህ ያልፈቀደውን ሐራም የሆነ መጥፎን ምግብ መመገብ፣ ወለድ መብላት፣ ሰርቆ አጭበርብሮ መብላት፣ በውሸት ምሎ መመገብ፣ እነዚህ ሁላ ግቦ መብላት፣ ይሄን እያደረግክ የምታደርገው ዱዓ አላሁ ስብሓንሁ ወተዓላ አይቀበለውም። روى مسلم في صحيحه من حديث أبي هريرة رضي الله عنه قال، أبو هريرة ባስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم يا الله መልእክተኛ ምን አሉ? إن الله طيب لا يقبل إلا طيبا፣ አላህ ጥሩ ነው፣ ጥሩ እንጂ አይቀበልም። ጥሩ ነገር ነው ወደሱ የሚወጣው። በሐራም የተለወሰን ዱዓ አላህ አይቀበለውም። وإن الله አላህ እኮ أمر المؤمنين بما أمر به المرسلين፣ አላህ እኮ ምእመናንን አዟል ሩሱሎችን ቅድም ትላልቅ ነቢዮችን ባዘዘበት ትእዛዝ። وقال ምን ሲል ነው ያዘዛቸው?
يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم.
يا أيها الرسل እናንተ አላህ መልእክተኞች كلوا من الطيبات واعملوا صالحا፣ መልካምን ነገር ጥሩም ብሉ፣ ሐላል የሆነን ተመገቡ፣ መልካምንም ስሩ ነው ያላቸው። إني بما تعملون عليم፣ እኔም በምትሰሩት ነገር አዋቂ ነኝና። وقال عز وجل ሌላም ላይ አላህ ምን አለ? يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ كلوا من طيبات ما رزقناكم ከሰጠናችሁ ጥሩን ተመገቡ፣ ሐላሉን ተመገቡ ይላል አላሁ ስብሓነሁ ወተዓላ። ከዛም ነቢዩ ይህን ሐዲስ ተናገሩና ثم ذكر الرجل يطيل السفر أشعث أغبر፣ ከዛም ነቢዩ صلى الله عليه وسلم አንድን ሰው ጠቀሱ፣ ረዥም ሰፈር የሚያበዛ ናቸው አሉ ነቢዩ صلى الله عليه وسلم። ጀውፉ።